ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በጣም ቀላል በሆነ፣ በጣም ፈጣን በሆነ እንዲሁም አማራጭ ነው ባልኩት ምግብ ተገናኝተናል። እንደምትወዱት ተስፋ አለኝ። ሁላችሁም በያላችሁበት ሰላምን ጤናን እመኝላችኋለሁ። እንጀራ በማይኖረን ሰዓት ወይ ዳቦ ወይ ዱቄትም ቢሆን፣ ፉርኖ ዱቄትም ቢሆን በማይኖረን ሰዓት፣ በተለይ በዚህ ወቅት ቶሎ ቶሎ ገበያ ስለማንሄድ ቤት ውስጥ የሽምብራ ዱቄት ካለን እንደዚህ በቀላሉ እንዴት አድርገን በጣም ምርጥ የሆነ ጥብስ እንደምንሰራ አካፍላችኋለሁ። በጣም ቀላል ነው አሰራሩ። ምንም ያህል ሰዓት አይወስድብንም። እንደምታዩት በጣም ልዩ ነው። እንደ ደረቅ ጥብስ ወይም የጥብስ ፍርፍር ነገር አድርገን ልዩ አድርገን የምንሰራው ከቡጥጫ አሰራር የተለየ ነው። እንደ ቡጥጫ አይደለም የሚሰራው፣ አናገነፋውም። ጠብሰን በጣም ልዩ አድርገን ነው የምንሰራው። እንደምትወዱት ተስፋ አለኝ። ከቡጥጫ ሰዓቱ በጣም ያነሰ ነው። እዚህ ጋር የምንጠቀመው ሰዓት ያኛው አገንፍተን ምናምን ነው የምንሰራው፣ ይሄኛው ግን በጣም ፈጣን ነው። እኔ ለዛሬ የተጠቀምኩት የሽምብራ ዱቄት፣ ይሄ ሽምብራ አሳ የምንሰራውን ዱቄት ማለት ነው። ከሀበሻ ሱቆች ማግኘት ትችላላችሁ፣ ወይም ደግሞ ገበያ ላይ የ chickpea flour ብላችሁ ብታዩ የህንድ ሱቆች ውስጥም እንደዚህ የትልልቅ ሱፐር ማርኬቶች ውስጥም ታገኛላችሁ። በብዛት ይኖራል ብዬ አስባለሁ። አሁን እየጨመርኩ ያለሁት ዱቄቴ ላይ እኔ 4 ኩባያ ነው እንዳልኳችሁ የተጠቀምኩት። በርበሬ እጠቀማለሁኝ። እንደ ዱቄታችሁ ብዛት ወይ እንደምትፈልጉት መጠን በርበሬ እንጨምራለን። ኮረሪማ፣ የቁንዶ በርበሬ እና ጨው እንጨምራለን እንደ ብዛቱ ወይ እንደምትፈልጉት። ከዛ ዱቄታችንን ጣዕም እንዲሰጥልን ያህል ነው። የሽምብራ ዱቄት ስለሆነ ጣዕሙ በኋላ ስንጠብሰው ጥሩና ደስ የሚል ጣዕም እንዲሰጥልን ነው። ከሽ ከሽ የሚል ሽምብራ ጥብስ ነው የምንሰራው። እንደ ቡጥጫ እንዳልኳችሁ ልስልስ ያለ አይደለም፣ በጣም ግን ምርጥ የሆነ ነው። ከዛ ውሃ ጠብ እያደረግን ክሬም እስከሚሆን ነው የምንመታው። ብዛቱን በዛ አርጋችሁ፣ በተለይ ለቤተሰብ ከሆነ የምትሰሩት በዛ አርጋችሁ ስሩ። እንደዚህ ወፈር አድርጌ ነው የሰራሁት። በጣምም ወፍራም መሆን የለበትም። በወንፊት ማጥለያችን ስለሆነ የምንጠብሰው በጣምም ከወፈረ ስለማይወርድልን እንደዚህ ቀጠንም መለስ ያለ መካከለኛ አድርገን ክሬሙን እንሰራለን። በኋላ ታዩታላችሁ። በወንፊት ማጥለያ እንደዚህ ብስኩት ሰርተን ወይ የሆነ ነገር ሰርተን በምናጠልበት ማጥለያችን ነው የምንሰራው። ዘይት አግያለሁኝ እንዳልኳችሁ እንደ ቡጥጫ አናገነፋውም። ስለዚህ ልንጠብሰው ነው። ዘይት አግያለሁ። ይሄንን ማጥለያ ነው የምጠቀመው። እንደዚህ ቶሎ ቶሎ እጃችንን ቶሎ ቶሎ እያሽከረከርን ብስኩት ነገር እንዲሆንልን ይረዳናል። ሊጡን በአንዴ ከጨመርነው ወፍራም እንደ ዳቦ ነው የሚሆነው ዘይቱ ላይ እንደ ፓስቲ ምናምን። ይሄንን ግን ስናደርግ ፍርፍር ያሉ የተጠበሱ የሽምብራ ጥብሶችን እናገኛለን። በእርግጠኝነት በአብዛኞቻችን ቤት ይሄ ማጥለያ ይኖራል። ይሄ ራሱ ባይኖረንም እነዚህ የብረት ማጥለያዎች አሉን አደለ? ክብ ክብ ዘይት የምናጠልባቸው፣ በሱ ተጠቅመን እንደዚህ ሊጣችንን ማጥለያችን ላይ እያፈሰስን እንደዚህ ብስኩት ብስኩት ነገሮች እናገኛለን። እንትን ያሉ ፍርክስክስ ያለ እንደ ፍርፍር ያሉ እንትኖች እናገኛለን። እንዳልኳችሁ ይህንን ካልተጠቀምን ሊጡን ቀጥታ ወደ ዘይቱ ከጨመርነው እንደ ፓስቲ ወይ እንደ ብስኩት ብስኩት ትልልቅ ነው የሚሆኑት። ይሄ ግን ፍርፍር ያለ በኋላ ስንጠብሰው ጥሩ የሆነ እንትን ይሰጠናል እና የዘይት ማጥለያችሁን ተጠቀሙት ለማለት ነው። ክፍት ክፍቱን ዘይቱ እኔ አነስ ያለ ስለሆነ እየደጋገምኩኝ ነው የምጨምረው። እናንተም በተቻላችሁ መጠን በአንዴ ብዙ አትጨምሩበት። ለምን ብዙ ሲሆን ግግር የማለት ባህሪ ያለው፣ አነስ አነስ እያደረግን ጠብሰን እናወጣዋለን። ከዛ ስጎ እንሰራለታለን። እንደ ማንኛውም ጥብስ ወይም እንደ ማንኛውም ፍርፍር ስጎ እንሰራለን። እኔ አንድ ተለቅ ያለ ቀይ ሽንኩርት ተጠቅሜያለሁኝ። ነጭ ሽንኩርትም ቀይ ሽንኩርትም እንጨምርበታለን። በጣም ነው የሚጣፍጠው። እውነት ለመናገር ሽምብራ መሆኑን ራሱ ለሰው ለምትሰሩለት ሰው ወይ አብሯችሁ ለሚመገብ ሰው ካልነገራችሁት ማወቅ አይችሉም። በእውነት ነው የምላችሁ። ነጭ ሽንኩርት እንጨምራለን። ምን እንደሆነ ሳትነግሯቸው ብታቀርቡላቸው እርግጠኛ ነኝ ይሄንንም መገመት ያቅታቸዋል። በጣም ልዩ የሆነ ከቡጥጫ ወይ ከሌላ የሽምብራ አሰራር በጣም የተለየ ጣዕም ነው የሚኖረው። በርበሬ እንጨምራለን። እንደ ፍላጎታችሁ ወይ እንደ ብዛቱ በርበሬ እንጨምርበታለን። በርበሬ ያለመጨመር ትችላላችሁ። ለልጆች ከሆነ በቲማቲም ብቻ ልትሰሩላቸው ትችላላችሁ። የቲማቲም ድልህ እናደርግበታለን። በቲማቲምም ልዩ የሆነ ደስ የሚል ጣዕም ነው ያለው።
ሲታይ ራሱ በጣም ነው የሚያምረው፣ ሲበላም በጣም ነው የሚጣፍጠው። ከሰራችሁት ታዲያ እንደ ሁልጊዜው መታችሁ comment ኣችሁን ጻፉልኝ። በጣም እርግጠኛ ነኝ እንደምትወዱት ወይ አብሯችሁ ለቤተሰቦቻችሁ ስትሰሩትም እንደሚወዱት ተስፋ አለኝ። ቲማቲም ተጠቅሜ ያለሁኝ እኔ ሁለት ቲማቲም ተለቅ ተለቅ ያለ ቲማቲም በትልልቁ ገርደፍ ገርደፍ የተደረገ እሱን እንጨምርበትና በጣም ቲማቲሙ እስከሚበስል አንቆይም እሳት ላይ፣ ትንሽ ሞቅ ሞቅ እናደርገዋለን ጥሬነቱን እስከሚለቅ ድረስ። እንደ ጥብስ ነገር ወይ እንደ ጥብስ ፍርፍር ነገር አድርገን ስለሆነ የምንሰራው ተለቅ ተለቅ ያሉ ካሉ እንደዚህ በእጃችን ሰበር ሰበር እናደርገዋለን። ተለቅ ተለቅ ያሉትን ባታወጧቸው ጥሩ ነው። ምክንያቱም ደቃቆቹ ቶሎ ውሃ የማግኘትና ቶሎ እንትን የማለት ልስልስ የማለት ባህሪ ያላቸው፣ ትልልቆቹ ግን እሳት ስለሚፈልጉ ሁለት አይነት ይኖርልናል ማለት ነው። ለስለስም ያለ ከሽ ከሽም የሚል ይኖርልናል። በጣም አሪፍ ነው። ከሽ ከሽ እንዲል ከፈለጋችሁ ደረቅ ያለ ጥብስ ወይ ደግሞ ደረቅ ያለ ጥብስ ፍርፍር ከፈለጋችሁ ብዙ እሳት ላይ አታቆዩት። ወይ ደግሞ ለስለስ ያለውን ከሆነ የምትፈልጉት እሳት ላይ ትንሽ አቆይታችሁት እየቀመሳችሁ እንደምትፈልጉት ሁኔታ ማስተካከል ትችላላችሁ። አሁን እኔ የጨመርኳቸውን ብስኩቶች እንዳያችኋቸው ድርቅ ያሉ ናቸው። ስትጠብሱ ታዩታላችሁ። በጣም ደረቅ ነው። የእሳት ላይ እንደምትፈልጉት አቆይታችሁ ማውጣት ትችላላችሁ። ሲደርቅም ደስ ይላል። ለስላሳውን በጣም ደስ ይላል። ለስላሳው እንደ ጥብስ አይነት ስሜት አለው። ደርቆ ደግሞ ስንመገበው እንደ ቋንጣ አይነት ስሜት አለው። ደስ ይላል በጣም። ትንሽ እኔ እሳት አስመትቼዋለሁ። ከዛ በቃ ጨርሰናል ማለት ነው። ጨው እንጨምራለን። እንደ ሁልጊዜው እንደምትፈልጉት ነው። እዚህ ጋር መጠኑ ታስተካክሉት ወይም እንደ ብዛታችሁ፣ እንደ ሽምብራችሁ ብዛት ማለት ነው። ይሄ ምግብ ለምሳ መሆን ይችላል፣ ለቁርስም መሆን ይችላል፣ ለራትም መሆን ይችላል። በጣም ቀላል ምግብ ነው። ስራውም ቀላል ነው። እንደምትፈልጉት ማድረግ የሚቻል አይነት ምግብ ነው። መጥበሻ ቅጠል እንጨምርበታለን ካለን ቃሪያ እንጨምራለን። በጣም ልዩ የሆነ ጣዕም ይሰጥልናል። የመጥበሻ ቅጠል ካለን fresh ኡን ብንጠቀም፣ ከሌለን ደግሞ ደረቁንም ካለን ብንጠቀም እንችላለን። Fresh ኡን ገዝተን oven ውስጥ አድርቀንም በመፍጫ ፈጭተን ረጅም ጊዜ ማቆየት እንችላለን እንዳይበላሽብን። ቁርስ ላይ ብታቀርቡትም በጣም አሪፍ ነው ብዬ አስባለሁ። ወይ ደግሞ እንጀራ ባይኖራችሁ፣ እንጀራ በማይኖራችሁ ሰዓት እንደ ጨጨብሳ ነገር አድርጋችሁ ለየት ያለ ስለሆነ የጨጨብሳውን ስራ ማሳጠር ስትፈልጉ እንደዚህ ሰርታችሁ ማቅረብ ትችላላችሁ። በጣም ልዩ ነው በእውነት፣ እራት ላይም ብታቀርቡት የሚሆን ምግብ ነው። ሲታይ በጣም ያምራል። ጣዕሙን በጣም ነው የሚጣፍጠው። ይኸው እንደምታዩት በዚህ መልኩ ደርሶልኛል። እኔ ምንም የተለየ እንትን የለውም። ስራ ረጅም ጊዜ የሚወስድ ስራ የለውም። እንዳምጠው የምናቦካው ምንም ነገር የለውም። ጠበስ ጠበስ አድርገን ለቤተሰቦቻችን እንደዚህ በልዩ ሁኔታ የሽምብራ እንትናችንን ጥብሳችንን ወይ ፍርፍር ወይ እንደ ጨጨብሳም ልንለው እንችላለን። ለየት ያለ ነው፣ ብቻ በጣም ይጣፍጣል። ሰርታችሁ እንደምትሞክሩት ተስፋ አለኝ። በተለይ በዚህ ወቅት ምርጫ የምናጣበት ሰዓት ነው። ወይ እንጀራም የእንጀራ ዱቄትም ጤፉም አይኖረንም እና እነዚህ አማራጮች ናቸው ብዬ አስባለሁ። እንደዚህ አሳምራችሁ ለቤተሰቦቻችሁ አቅርባችሁ መመገብ ትችላላችሁ። እንዳልኳችሁ ለልጆቻችሁ በርበሬውን አውጥታችሁ በቲማቲም ብቻ ሰርታችሁ ልታቀርቡላቸው ትችላላችሁ። ከወደዳችሁት like ማድረግ አትርሱ። ከሞከራችሁትም መጥታችሁ እንደ ሁልጊዜው አስተያየታችሁን ብትሰጡኝ ደስ ይለኛል። በያላችሁበት ሁላችሁም ሰላማችሁን እመኛለሁ። ከምንም በላይ ጤናን እመኛለሁ። ዓለማችንን፣ ሀገራችንንም፣ ቤተሰቦቻችንን ሁላችንንም በያለንበት ሰላም ያድርገን። አመሰግናለሁ።